ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የሸኻችን ሰዓት ነው። ሁልጊዜም እንደምንለው እዚህ ሰዓት ላይ በርካታ ለህይወት ቅርብ የሆኑ ጉዳዮችን፣ የተለያዩ አስረጂዎችን፣ የተለያዩ ለዛ ያላቸውን ቂሳዎች እያነሳሳን ቁም ነገር፣ ጨዋታ፣ በእንዲህ አይነት መንገድ በርካታ ነገሮችን እናነሳሳለን። እንግዲህ የቀደመው ሳምንት ላይ የእናታችንን ኡሙ ሰለማንና የቀድሞ እንግዲህ ባልተቤቷን አቡ ሰለማን ቃል ነበር ስንሰማ የነበረው። ከዛ በኋላ ግን ያንን ተከትሎ ምን እንደተፈጠረ በጣም በርካታ ነገሮችን ያንን መነሻ በማድረግ አየን። ጃቢር ብን አብዱላህ እንዲመስል ረዲየላሁ ዐንሁ አባቱ ከወዳጃቸው ጋር የነበራቸውን relation በዱንያም በአኺራም እንዴት አድርገው እንዳስተቃቅፏቸው እያየን ነበር። ከብዙ ጊዜያት በኋላ ቀብሩ ሲከፈት የታየውንም አሰር ሳይቀር ለማየት ሞክረን ነበር። ጃቢር ብን አብዱላህ በጣም ከብዙ ሰሓቦች፣ ማለት የምንወዳቸው ሰሓቦች ውስጥ አንዱ ናቸው። ሁሉንም እንወዳለን። በተለይ አንድ እንትናቸውን አረሳም። መንገድ ላይ ሄድኩኝ በምሽት ይላሉ አደለ? ወደ ላይ ቀና ብዬ ጨረቃ ነው ያለው። እንደዚህ ደግሞ ስመለከት መልክተኛው ነው ያለው። ጨረቃዋ ወርዳ ነው ወይስ እሳቸው እዛ ወጥተው ነው ብዬ እስክደናገር ድረስ ብለው ውበታቸውን የገለጹበትን፣ ወስፋቸውን ያወሩበትን ሀዲስ አንረሳውም። ዞሮ ዞሮ በጣም በርካታ ነገሮችን አነሳን። እናንተም ተወያያችሁበት፣ ሀሳብ አስተያየቶቻችሁን ልካችሁልናል። ሁላችሁንም ስለምትከታተሉ እናመሰግናለን። በጣም ይቅርታ፣ 2 ሳምንት አካባቢ technically በሰዓቱ ዩቲዩብ ላይ መጫን አልቻለም ነበር። ያው ከአቅማችን በላይ በሆኑ technical ክፍተቶች ነው። ኢንሻላህ ለማረም እንሞክራለን። በጣም ይቅርታ አድርጉ። በጣም በርካቶች ጠብቀው ያው ጠዋት ላይ ሲያዩ ትንሽ ቅር እንዳላቸው እየነገሩን ነው። ከአቅማችን በላይ ስለሆነብን ነው። በጣም ይቅርታ አድርጉልን። እንኳን ደህና መጡ።
አልሐምዱሊላህ።
እንኳን ደህና መጡ መሐመድ። የተመልካቾቻችንን አስተያየት ሳታነሳ ነው ወደ እንትን ልትገባ ነው አሁን።
አይ፣ እንኳን ደህና መጡ ብቻ ነው።
አይቻልም። እንኳን ደህና መጡ ኡስታዝ፣ የእንኳን ደህና መጡ ይቆየኝ።
እሺ።
የጥያቄው ግን ብዛት ትንሽ አመጣጥ አስደንጋጭ አስፈሪ ሆኖብናል።
አመጣጡ።
አንዳንዱ ባለፈው ሳምንት ካነሳናቸው ሀሳቦች መካከል ምቀኝነት ነው ብሎ ያነሷቸው ነገሮች ነበሩ። አባታቸውን እና እንዳያገባ የመከልከልን ነገር፣ እንደነዚህ አይነት ነገሮች ሰዎች በተለያየ መንገድ ችግራችን አልታየልንም ብለው የሚያስቡ ሰዎች የተለያዩ ሀሳቦችን በዩቲዩብ፣ በመልእክት መላኪያ የተለያዩ መንገዶች በግልም ጭምር ልከውልናል። ከነዚህ መካከል አንደኛዋ እንደው አደራ እንዳይቀርብኝ ብላ ያለችው ቀደም ሲል በተወሰነ ደረጃ ነግሬዎታለሁ። አባታቸው እናታቸው ምን ያህል እንደበደለ እና በተደጋጋሚ ሌሎች ሰዎችን፣ ሌሎች ሚስቶችን እያገባ እነሱን በእንክብካቤ እንዳላሳደገ፣ ሆኖም ግን ዛሬም ለወላጆቻቸው እነዚህ ልጆች ድጋፍ እያደረጉ፣ ለአባታቸው ድጋፍ እያደረጉ እንደሆነ፣ በእንደዚህ አይነት የተበደለች የተገፋች ሴትን ሌላ ብታገባ ወይም ደግሞ እሱ እንደዚህ ማድረጉስ እንዴት ይታያል የሚል ሀሳባቸውን አንስተዋል። እና ከተነሳው ነገር አንጻር አንዳንድ ጊዜ ሁኔታዎች ቢታዩልን የሚል አቤቱታ የሚያቀርቡም አሉና እንደው ተፈርዶብናል የሚል ሀሳብ ያላቸው ይመስለኛል። ምንድን ነው የሚሆነው? ቤት ውስጥ ያሉ ግጭቶች አናውቃቸውም ሊፈጠሩበት የሚችሉ፣ በተለይ ደግሞ በወላጅና በባልና ሚስት መካከል ልጆች የሚያዩትን ነገር የሚያዩት እነሱ የአንድ ወገን መበደልን ነው። በዚህም ምክንያት አቤቱታ፣ ስሞታ ምናምን ሊያቀርቡ ይችላሉ። መሐመድ ባነሳው ጥያቄ ላይ ተንተርሶ የሰጡትን አስተያየት ነው እና እዚህ ላይ ምንም የመጣልህ ነገር የለም?
አሉ፣ በጣም በርካታ ሀሳቦች አሉ። ያው እንደተባለው ሁሉንም ለማየት ጊዜውም አይበቃንም። እንደውም አንድ ወንድም እባካችሁ comment ማየታችሁ ደስ ብሎናል፣ ግን እያያችሁ ደግሞ መለሳችሁ እዚህ reflect ብታደርጉት ጥሩ ነው፣ እንማማራለን የሚል ሀሳብ አለው። ትክክል ነው። እንዳልኩት ግን የሼክ ሰዓት በጣም ውስን ነው። ምሽት show ነው፣ የምሽት ፕሮግራም ነው። ቤተሰብ ማረፍ አለበት አለ አይደል? እንደዚህ የምናስባቸው ነገሮች ስላሉ ነው እንጂ አላቅም። አንዳንድ ጊዜ ወይ አንድ ርዕሰ ጉዳይ ትተን ከተመልካቾች የመጡ ብቻ ነገሮችን የምንመልስበት የሆነ መደላደል መፍጠር ሳይኖርብን አይቀርም።
ሌላ ቦታ ነው፣ ከሚስ ምሽት ላይ አለ።
መርሐባ።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።
አላሁመ ሰሊ ወሰለም ባረክ።
መጀመሪያ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። እንኳን በሰላም አላህ አገናኘን። ልጆች ባለፈ ያየነው ያው ምቀኝነት ነው ስለተባለ መሰለኝ። ያ ማለት እንግዲህ እናትና አባት ተተበዳደሉ፣ አባት እናትን ታስቸገራት፣ እናት ደግሞ አባትን ታስቸገረ። ልጆች ተልጆች የሚጠበቀው ተይ እናቴ ተው አባቴ ነው፣ መገላገል ነው። ይቅርብሽ ተፈቺ ወይ ፍታት ወይ ተፈቺ ብሎ ማለት የለባቸውም።
ጣልቃ መግባት
ማበረታት የለባቸውም።
ሳይኳኋኑ ቀርተው ተተለያዩ ሁሉንም በየብቻ መከደም ነው። አባትም ያግባ እናትም ታግባ፣ ሁለቱንም ማገልገል ነው ያለባቸው። ግን ከአንድ ወገን መወገን የለባቸውም። ከእናቴን በድሏታል ብለው አባት መበቀል የለባቸውም። አባት አጥፍቷል፣ አፉ ካለችው አለችው፣ ካላለችው ተጠያቂው እሱ ነው በበደሉ። ልጆች ግን ቅጣት ሊደርስበት አይገባም። ልጆች የሚቀጣው አላህ እንጂ ልጆች አይቀጡትም። እናትን በመበደሉ እናትን በድላ እንደሆነ አፉ ካላ ጥያቄው እሷ ናት። ስለዚህ ከልጆች የሚጠበቀው በተቻላቸው ያክል ማቀራረብ፣ ቢያንስ አፉ ማባባል፣ ይቅር እንዲባባሉ አፉ እንዲባባሉ ማድረግ ነው እንጂ እናቴን በድሏታልና የታባቱንስ አባትን ማለት ደግሞ አባቴን በድሏችና እንደዛ ማለት ይሄ ጥሩ አይደለም። ተሙስሊም አዲያብም አይጠበቅም። አላህን እንፈራ ይገባል።
ጥያቄው ተመልሷል።
ተመለሰ ይመስለኛል።
ይሁን ተወሰነ ተዳርሷል፣ ይበቃል። አንድ መሐመድ የሚለው ነገር አለ። አምራደሉማ አይነገርም ያለው ነገር አለ እንጂ ብዙ ነገሮች አሉ በዚህ በቤተሰብ ጉዳይ ላይ አንዱ ለአንዱ ወግኖ አንዱ ላይ ልጆች ወደ አንዱ ወገን ወግነው በአንዱ ላይ በደል ማድረስ፣ ግፍ መፈጸም።
ወላጆችም ከዚች የሚወለዱ ከዛች የሚወለዱ አባትም በልጆች ላይ ማድላት የለበትም። የነዚህ ልጆች ሞታ የሆና እነዚህ እናት ሞታለች፣ የነዚህ እናት ተፈታለች፣ ከሁለት ተወልደዋል ወይ ከሶስት ተወልደዋል፣ ሁሉም ልጆቹ ናቸው። በእኔ ላይ ያስጠይቁታል። ሁሉንም መውደድ፣ ሁሉንም መስጠት፣ ሁሉንም መዳር፣ ሁሉንም ማቅረብ ነው የሚጠበቅበት። ስለዚህ አባትም እንደዛው መለያየት የለበትም። እናትም እንደዛው፣ ሁሉም ተዛም ወልዳለች ከዚህም ወልዳለች።
በልጆች
መካከል ልዩነት መፍጠር የለባቸውም። ልጆችም ደግሞ በወላጅ መካከል ልዩነት መፍጠር የለባቸውም። እሱም አባት ነው፣ እሷም እናት ነች።
እሱ ባለቤቱን ትቶ ሌሎች ሰዎችን ቢያገባ
ካልተስማሙ መፋታት ያለ ነው። ካልተግባቡ እናትም የብቻዋ ታገባለች፣ አባትም የብቻዋ ያገባል። አንዳንድ ጊዜ ግን አባት ማግባት እየፈለገ እናት እኮ በአጆላ ሞታለች፣ አላህ ይርሐማት አይደል? እኛ እናት ቤት ማን አባቷ ሴት ናት የምትመጣው?
ይህንን ነው ባለፈው ሳምንት ያነሳነው።
ስለዚህ አባት አይደለም የገደላት፣ አላህ ነው የገደላት። እንዴት አባቱንስ ማን አባቷ ናት እዚህ የምትመጣው ማለት አለባቸው። ልጆች እናታቸውን አላህ እንዲማራት ተፈለጉ አባታቸውን ማስደሰት አለባቸው። ስለዚህ ደግሞ እናትም ማግባት ተፈለጉ ደግሞ ለምን ነው ማን ነው የሚመጣው እኛ ቤት? ማለት ወንዶችም ልጆች ሊሆኑ ይችላሉ፣ ሴቶችም ልጆች ሊሆኑ ይችላሉ። ለእናት ለአባታቸው ማግባት እየፈለጉ እንቅፋት መሆን ያለባቸው ፍላጎታቸው ማለት ነው።
ከባድ ነው። ኢንሻአላህ
ነቢያችን ኡሙ አይመንን ድረው የለም እንደ ያው ያልወለደቻቸውን ነቢዩን የምንከተል ከሆነ አላህን የምንፈራ ከሆነ ኡሙ አይመን አጥብታ አዝላ ያሳደገች አንጉታ ያጎረሰች ለዛውም ያልወለደች ያላማጠች ያላረገዘች። ስለዚህ እኛ ምቀኛ መሆን የለብንም።
ይሄ ቃሉ ነበር የከበዳቸው እንደማስበው። ተማም። ዞሮ ዞሮ ጉዳዩ ግልጽ ነው። ቀደም ሲል ሼክ እንዳነሱት አጀል ነው፣ ሁሉም ነገር በአጀል ነው የሚሆነው። ያው ኢምሳክም ከሆነ ቢማዕሩፍ ነው አይደል የተባለው። ደግሞ ማሰናበትም ከሆነ ያው እሱም እንደዚሁ በተገቢው መንገድ ነው እና
ወአምሲኩሁነ ቢመዕሩፍን ወሰርሁነ ሰራሐን ጀሚላ ነው። ከያዛችሁ ያዟቸው በእንክብካቤ፣ ካልሆነ ደግሞ አስደስታችሁ ላኩ ነው።
ኢሕሳን ነው። ተስሪሕ ከሆነ ኢሕሳን ነው። ኢምሳክ ከሆነ ማዕሩፍ ነው። ይሄ እንግዲህ በርካቶች ግልጽ እንደሆነ እናስባለን። ጠብዓን ለህይወት ቅርብ ስለሆኑ ነገሮች ማውራታችንን አናቋርጥም። በየመሃሉ የሚነሱ ጥያቄዎች ካሏችሁ እናንተም አድርሱን፣ እንግዲህ ለማየት እንሞክራለን። ኢንሻአላህ አንድ ምሽት ደግሞ ሁሴንን አስፈቅደን ሀሳቦቻችሁን በነጠላ እንደዚህ ብትን እያደረግን የምናይበትን ምሽት ይኖረናል ብዬ ተስፋ አደርጋለሁ። ቀደም ብለን መጀመር ነው እኮ ሼህ ሁሴን።
እሱሳ ያው የኢሻ ሰላት ይደርስብናል ወይም ደግሞ መዲና ሰማይን ስረን
ብቻ በሆነ ነገር መፍጠር ይኖርብናል
ኢንሻአላህ። ከዛሬው ርዕስ በስተፊት ስለ ልጆች አንድ ነገር እንበልና አልሐምዱሊላህ አሁን ልጆች ወደ ትምህርት ቤት እየተላኩ
ጀመሩ። ተጀመረ።
ኢንሻአላህ ባለ ልጆች ልጆቻችሁን አላህ ሊባርክላችሁ እንዲህ የምትፈልጓቸው አላህ ሊያደርግላችሁ ዘንድ ቢቻል አዲስ ቦርሳ ስገዙ አዲስ ቦርሳ፣ ደብተር ስገዙ ደብተር፣ እስክሪብቶ ስገዙ እስክሪብቶ፣ ለጎረቤት ልጅ ለዘመድ ልጅ እንዲያው إدخال السرور على الأطفال على قلوب الأطفال በልጆች ቀልብ ላይ ደስታ ዝሩ። ቢቻል ሲሆን አዲስ ገዝታችሁ አሮጌውን እንኳን አጥባችሁ ስጡ፣ ሰደቃ ነው። እንዲያው አጥባችሁ በሩ ላይ አንጠልጥሉለት። ልጁ በር ላይ ጠዋት ሲከፍቱት ይደነግጣሉ። ሰውን በድንጋጤ በደስታ ማስደንገጥ ትልቅ ሰደቃ ነው። ልብስም ከሆነ ዩኒፎርምም ከሆነ ቦርሳም ከሆነ ኢንሻአላህ አላህ የምትፈልጉትን ነገር እናንተንም ያሟላላችኋል። በዚህ ንያ ቢቻል ቢቻል አዲስ፣ ካልተቻለስ አሮጌም ይሆን ሰዲቅ ቦርሳም ሊሆን ይችላል፣ ጫማም ሊሆን ይችላል። ከሚጣል ከየስፍራው ከሚጣል እንኳን ልጅንና ትልቅ ሰው ማስደሰት ትልቅ ሰዲቅ አፍዶል አዕማል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እና ደግሞ በልጅ ልጅ ደግሞ ቀልብ መላይካ ነው። ልጅ ደግሞ እንዳይሰዩ እንዳያለቅሱ ምሳሌ ወይ እነሱ የተቀደደ ቦርሳ ይዘው ወይንም ደግሞ ደስ የማይል ነገር ልጆች መካከል ቅናት እንዳይፈጠር አንዳንድ ወላጆች ደግሞ አደራችሁን ባካችሁ ልጆቻችሁን ታይን እናስጠብቁ። ቡዲያ በቁርአን ያለ ነው፣ አይናስጡ ነው። ያለ አቅማቸው ዝም ብሎ የ20 ብር ሞባይል አሸክሞ የ20 ሺህ ብር ሞባይል የ10 ሺህ ብር ሞባይል ለገና ለህፃን ልጅ አሸክሞ መላክ የተለየ ጫማ የተለየ ልብስ ጥሩ አይደለም።
ከሩቅ አይን የሚስብ ያው ዩኒፎርም ቢለብሱም ጫማቸው ግን ለየት
ከሩቅ አይን የሚስብ ነገር ጥሩ ለየት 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 ነገር ብቻ ባይሆን ጥሩ ነው።
በጣም ጥሩ።
እና እንደዛም እንድታደርጉ ደግሞ አላህ እንዲጠብቃችሁ ደግሞ ሰዲቃም ስድቁ ተታች የቦርሳም ሰዲቃ አለው፣ የእስክሪብቶም ሰዲቃ አለው፣ የደብተርም ሰዲቃ አለው። ሁሉ ነገር ኢንሻአላህ። ድሮ እኮ ሰለፎቹ እሸት ገዝተው ሲመጡ ተደብቀው ነበር የሚገቡት። ለጎረቤትም ገዝተው ይመጣሉ። ካነሳቸው ለልጅ ብቻ ገዝተው በማታ ነው ገብተው ልጅ አንድ እሸት ይዞ እንዲወጣ አይፈቅዱም። የጎረቤት ልጅ አይቶ እንዳያለቅስ ማለት ነው። እንደዛ ነበረ። አዲስም ልብስ ገዝተው ሲመጡ ይቸገሩ ነበረ ለልጃቸው ለማልበስ። ተገዛልኝ ብሎ ወጣ ሲል ያኛው ልጅ ያለቅሳላ። ስለዚህ ቀስ ብለው አሮጌ አስመስለው አዋዝተው ነው የሚያለብሱት። እና አላህ እንዲያዝንልን እንተዛዘን።
በጣም ጥሩ ነሲሃ ነው። የብር መብረር ትቶ መብነን ጀምሯል አለ ሁሴን። እንደዛ ነው አይደል ያልከው? በፊት ይበር ነበረ፣ አሁን ግን መብነን ነው የጀመረው ብሏልና እንዲህ ባለ ዘመን ላይ መተጋገዝን የሚያህል መዳኛ ያለ አይመስለኝም። በጣም ከባድ ነው የትምህርት ቤት ወጪ። እንግዲህ በትንሹ አንድ ልጅ እንደውም አንድ ጽሁፍ ሳነብ ነበረ ተቅሪበን እስከ 10 ሺህ ብር ምናምን ተክሊፍ ያደርጋል። እና አንድ ሰው እንደውም ምን ብሎ ጻፈ? እያንዳንዱ ህፃን አጠገቡ ጋርድ ያስፈልገዋል። ሊአነው ከ10 ሺህ ብር በላይ ነው። አሁን እሱ ሞባይሉን ሳይጨምር ነው እንደውም
ደብተር በጣም ውድ ነው ኡስታዝ። ደብተር፣ እርሳስ፣ ቦርሳ፣ ዩኒፎርም
ዞሮ ዞሮ ከተጋገዝን ነው የምናልፈው።
አንዳንድ ምስኪኖች እኔ ዱዓ አድርግልኝ ይሉኛል። ምንድን ነው የማደርግላችሁ ስላቸው ለሰው ይላሉ። የምን ሰው ነው? ታቅማችን በላይ ሆኖ ለትምህርት ቤት ስንከፍት ተከፍሏል ይሉናል። ማነው ስንላቸው አይነገርም ብለውናል። ለዛ ለሰው አላህ ለሚያውቀው ሰው የሚሉ አሉ።
ይሄ የሚያስደስት ነው።
ያስቀናል፣ ያስቀናል።
በጣም እና በቃ በህርን ቁጥር ተከፍሏል ይሉናል። ማንነቱን አናውቅም።
በጣም የሚገርም ነው ደግሞ እንዲህ አይነት ሰደቃ ተረስቷል።
በጣም አጅብ። በጣም
እንደው ሰደቃ ሲባል አስሉ ጥሩ ነው፣ አርዶ ማብላት የሆነ ነገር ጠርቶ አዙማ ማድረጉ ላይ ነው focus የምናደርገው።
ታዲያስ ኢኽላስ እኮ ነው ይሄ። በጣም
ይሄ ትምህርት ቤት አካባቢ በጣም የተረሳ ሰደቃ ይመስለኛል።
ትልቅ ነገር ነው።
ባረከላሁ ፊኩም። መርሐባ።
ኸይር።
ምሽቱን እንጀምር ወይስ ተመልሰን እንምጣ?
ምን እንበል ዛሬ?
እንደው ነው ፋታ ወስደና ቀደም ሲል ሸይኽ ያነሱትን የትምህርት መርጃ ቁሳቁስ በማጣት የተለያዩ ያልተሟሉ ነገሮች ስለሌለ ብቻ ትምህርት ያልጀመሩ በርካታ ህጻናት በየጓዳው እንደሚኖሩ አልጠራጠርም።
ጥሩ ነው፣ እንደሱ ይሻላል።
በባትሪ ፈልገን ጎረቤቶቻችንን ዞር ዞር ብለን አይተን ካልተጋገዝን ወላሂ ይሄ ዘመን በጣም ከባድ ሆኗል። እና አጋጣሚ አንድ ቀን በመንግስት ትምህርት ቤት በኩል እያለፍኩኝ ያየሁት ነገር በጣም ነው በቃ ሲያስጨንቀኝ የነበረው። ብዙ እናቶች አሉ፣ ያው ልጆቻቸውን ለማስተማር በቃ ፀሐይ ላይ ነው ያሉት፣ ትግል ነው። ሌሎቻችን ደግሞ በጣም simply በመኪና ወስደን በመኪና የምንመልሳቸው ልጆችም ይኖሩናል። ብቻ ብዙ ነው የዚህ ኑሮ ልዩነቱ ትንሽ አስፈሪ የሆነ መጥቷል። እንዲህ አይነቱን ወቅት እንደ አማኝ ተጋግዘን ካልሆነ በስተቀር መሻገር በጣም ከባድ ነው። እንግዲህ ሰተር ላለ ሰደቃ በጣም ተመራጭ ወይ ነው ሸኻችን ያነሱት። ተመልሰን እንምጣ፣ የምሽቱን ርዕሰ ጉዳይ እናነሳሳለን። አብራችሁ ቆይ።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። የኡስታዝ ሰዓት ላይ እንገኛለን። ኡስታዝ እጆ ከምን እያልን ነው?
ቢስሚላህ አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ የዛሬ በጥያቄ መልክ ነው። ጥያቄውን አንተ ሞቅ ያለ ሽልማት ታዘጋጃለህ።
እሺ ትመልሳለህ የሚሉ መስሎኝ
ቀድሞ ለመለሰ ማለት ነው።
ነው። እሺ ኢንሻአላህ እሸልማለሁ።
ሸላሚ ነህ አንተ። ትሸልማለህ። ዝግጁ ነህ አይደል?
ሙስተዒድ
ኢንሻአላህ
ሁሉንም የሚመለከት ነው።
ሙስተዒድ ይሸልማል። መሐመድም ይሸልማል።
እሸልማለሁ ኢንሻአላህ።
ነቢያችን ሰለላሁ ዐለይሂ ወሰለም
ሰለም ባሪክ አላ መሐመድ።
አብዱል ሙጠሊብ ለነብዩ ምንድን ናቸው? አጎት ናቸው? አያት ናቸው? ቅድመ አያት ናቸው? አብዱል ሙጠሊብ ምንድን ናቸው?
እኮ አሁን እንመልስ እንዴ?
አይ ጥያቄ
ሳይሆን ለቤቱ ለሁሉም ጥያቄ
ተማም። እሺ። ስለዚህ ይሄ እንደ ጥያቄ ይቅረብ።
ያ እንደ ጥያቄ ይቅረብ።
ካወቅከው በ9282 ምላሹን ላ
9282 ላይ መልሱ። አብዱል ሙጠሊብ የረሱሉ ዓለይሂ ሰላቱ ወሰላም የዝምድና ግንኙነታቸው ምንድን ነው? መጠሪያው አይደል? አጎት ናቸው? ቅድመ አያት ናቸው? አያት ናቸው? ምንድን ናቸው?
ቀድሞ ለመለሱ ሽልማት እንስጥ።
እንደዛ ነው ያሰቡት ሼህ። ቀድሞ ለመለሱ ተማም።
ቀድሞ ለመለሱ።
እንግዲህ ከአሁን ሰዓት ጀምሮ ላኩልን። 9282 ላይ መልሱን ላኩልን። ቀድሞ ለመለሱ 10 ሰዎች ስጦታ አለ።
ምን መሳውስ አንተ?
አይ ልናገረው እንዴ? መልሱን መልሱን?
ምንድን ነው አብዱል ሙጠሊብ ስንት ሰው ናቸው?
ስንት ሰው ናቸው?
እንግዲህ እኔ ሳውቃቸው አንድ ሰው ናቸው።
አንድ ሰው ናቸው። የነብዩ አያት ናቸው? ቅድመ አያት?
ኡስታዝ ያሰቡ ሰዎች
ይመለስ እንዴ?
አይዋ አብድ ማለት ባሪያ ማለት ነው አይደል?
ይቆይ እንዳለ ይቆይና መለሱት እኮ እርስዎም።
ባሪያ ማለት ነው።
እና
የምን ባሪያ ሲሆኑ ባሪያ የተባሉት?
ይህንንም አብራርቶ ይመልስ።
አብራርቶ ይመልሳል። በዛው
በዛው ይመልስ። እሺ።
እና ያው ጥያቄው ነገር አልተሳካም፣ ሾለከ ስለሆነ።
አይ እንዳለ ነው።
አይ ተሳክቷል። ጥሩ ነው። ፍንጭ ነው የሰጠነው።
ነቢዩ ስማቸው ሙሐመድ ብን አብዱላህ ነው እና እኔ ኢብኑ አብዱል ሙጠሊብ ሸይበቱል ሐምድ ይባላሉ። የነቢዩ ሰለላሁ ዐለይሂ ወሰለም አለይህ አያቶች አራት ናቸው። ሐሽም፣
አድናን፣
አድናን፣ ነውፈል፣ ሙጠሊብ እነዚህ ናቸው።
ወደ ላይ
ዘር ሐረጋቸው እንደ ግንድ የሚነሱት
ዘር ሐረጋቸው እንደ ግንድ የሚነሱት ማለት ነው።
በኔ ሐሽም በኔ አብዱል ሙጠሊብ እንደዚህ እየተባለ ይዘረዘራል። ወደ
የተባለ እና ሐሽም የሚባለው ሰውዬ የአብዱል ሙጠሊብ ወንድም ነው። ሐሽም
አይዋ
ወንድም ነው።
ወንድም ነው። የአብዱል ሙጠሊብ ወንድም ነው። የሙጠሊብ ወንድም ማለት ነው። እና መዲና ሲሄድና ወደ ሶሪያ ንግድ ሲሄድ እዛ አንዲት ልጅ ኒካ ያደርግና ሰልማ ትባላለች። ሰልማ ቢንቱ አምር መዲና ውስጥ እና እዛ ኒካ አድርጎ ይቆይና ተሞሻሽሮ ወደ ሶሪያ አልፎ ይሄዳል።
ሐሽም።
አዎ ሐሽም። ልጅቷ እርጉዝ ነች። ያቺ መዲና ያለችው እርጉዝ ነች። ጋዛ ውስጥ ኢማሙ ሻፊ የተወለዱበት ገዛ ውስጥ ሐሽም ይሞታል።
ገዛ ፍልስጤም
እዛ ተንግድ ሳይመለስ እዛው ሞተ።
ልክ እንደ አብደላህ።
እንደ አብደላህ። በቃ እንግዲህ እነ ሙጦሊብ እዚህ መካ ያሉት ቤተሰቡ ሁሉ ማዘነ። ያው ወጥቶ ቀረ ለንግድ እንደ ሞተ ነው የተባለው። መዲና ሚስት ማግባቱ አይታወቅም፣ ልጅ መወለዱ አይታወቅም። ኑሮ ኑሮ እንደ አጋጣሚ ተወልዳለች ሰልማ። ስትወልድ ልጁ ሰመቱ ሸይበቱል ሐምድ፣ ጸጉሩ ላይ የሸበተ ልጅ ነው። ሸብቶ ነው የተወለደው። አላህ የኽሉቅ ማይሻ እና ልጁን ሸይበቱል ሐምድ ብላ ጠራችው። አደገ እስከ 7 እስከ 8 ዓመት ድረስ ሆነው ልጁ። ግን አባትህ መካ ነው ቢሞትም ዘመዱ አጎቶች አሉ ብላ ትነግረው ነበር። ይሄን ነው እንድትይዙ የሚፈልገው። አያችሁ፣ እሷ መካን አታውቀውም። መዲና ሄዶ ነው ያገባት። ግን ሙሽራው አባቷ እንደሄደ ባሏ እንደዛ ሄደ ሞቷል። ልጅ ወልዳለታለች። ልጁን ሸይበቱል ሐምድ አጎቶች አሉ መካ አባትህ ሐሽም ይባላል ብለዋለች። ልጁ ሸይባ ሆኗል። እዚያ እየተጫወተ እያለ አንድ የተመካ ሰው ሲሄድ ልጆች ጋር ሲጫወት ሲያየው እኔ የሐሽም ልጅ ነኝ ይላል። ማሐስቢያን ልጆች ጋር እየተጫወተ እኔ እኮ ሸይባ የሐሽም ልጅ ነኝ ይላል። ሐሽም የት ነው? መካ ነበረ፣ ሙቷል። ያን ይመጣና ያ ነጋዴ ለሙጦሊብ ይነግረዋል። እረ ያ ወንድማችሁ እኮ ልጅ ወልዷል፣ በስሙ መጥሪያ ልጅ ወልዷል። የት? መዲና ውስጥ።
ደግሞ በጣም የሚወዱት ወንድማቸው ነበር።
ሐሽም አዎ፣ ቁሶይ የካዕባ ሲወርድ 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 የመጣ ነቢዩላህ ኢብራሂም ጀምሮ ስልጣን አለ እና ተቁሶይ የወረሰው ሸይባ ነው፣ ማነው ሐሽም ነው። እና
ካዕባን የማስተዳደር
ሀጃጆችን መቀበል፣ ዑምራን የመቀበል፣ የካዕባን ቁልፍ የመያዝ ኃላፊትና። እናም ያ ሲሞት ቁሶይ ሲሞት ሐሽም ነው የወረሰው። ሐሽም አሁን ደግሞ ገዛ ሄዶ ሞተ። ማን ወረሰ? ሙጠሊብ ወረሰ። በኋላ ወንድምህ እኮ ልጅ ወልዷል ሲሉት በቃ ህማ ከሆነ እሱን ማምጣት አለብኝ ልጁን ወንድሜን ብሎ ወንድሙ ሊፈለጋ ሄደ። ከ450 ኪሎ ሜትር በላይ ተጉዞ ሄዶ ልጁን ያገኘዋል። ሲያየው ገና ልጁ ጋር ተላቀሰ። እናቲቱን አስፈቀደ። ይዤው ልሂድ አልሰጥም አለች። ደግሞ እሷ እንዴት የአባቱ ተሪክ አለ፣ ስልጣንም አለ፣ ሀብትም ንብረትም አለ። ይዤው መሄድ እኮ ወደ ሐረም ነው። የሐረሙ ኃላፊትና እሱ ነው። መተካት የነበረበት እሱ ነበረ። እና ስለዚህ አሁንም ሁሉ ነገር አስረክባለሁኝ ለልጅሽ እኔ ማሳድገው ብሎ ወደ መካ ይዞት ይመጣል። የ8 ዓመት ልጅ ወይንም የ7 ዓመት ልጅ ነው። ይዞት ሲመጣ ግመል ላይ ነበረ። በግመል መካ ይዞት ሲመጣ አሁን ምን ይዘህ መጣ? ምን ይዘህ መጣ? እንግዲህ ባሪያ ገዝቶ የመጣ ነው መሰላቸው እነሱ። ልጅ ተገዝቶ ሲመጣ ስለነበር በጊዜው በኋላ ኧረ አባታችሁ የወንድሜ ልጅ ነው ቢል አብዱል ሙጠሊብ እያለ ሰው አስቸገረው። ኧረ የወንድሜ ልጅ ነው
አብዱል ሙጠሊብ
የታባታችሁ የወንድሜ ልጅ ነው፣ የሞተው ወንድሜ ሐሽም ወልዶ ነው የወንድሜ ልጅ ነው። አንዴ ስም ወጣ አብዱል ሙጠሊብ አብዱል ሙጠሊብ እዚያ አሉት። ነገሩ አብዱል ሙጠሊብ ሆኖ ቀረ።
ሸይባ
እና አጎቱ ነው እንጂ ሙጠሊብ አጎቱ ነው። ለማን? ለአብድ።
ሁለት ሰዎች ናቸው።
ለሸይባ።
ሙጠሊቦች ሁለት ሰዎች ናቸው። ሙጠሊብና አብዱል ሙጠሊብ።
አዎ ሁለት ሰዎች ናቸው፣ ሙጠሊብና አብድ። እሺ እና የነብዩ የዘር ሐረግ ስተረጎም ረሱል ሰለላሁ ዐለይሂ ወሰለም هو أكرم خلق الله። አላህ መቼም እንግዲህ ተረሱል በላይ የፈጠረው አለ ቢባል ውሸት ነው። እንደሳቸው የሚወደውና የሚያቀርበው ነገር የለም። أفضل رسله وخاتم أنبيائه ሙሐመድ ብኑ አብዱላህ ይባላሉ። አብዱል ሙጠሊብ ኢብኑ ሐሽም። ሐሽም ማለት ሐሽም የተባለው ኢብኑ አብድ መናፍ ኢብኑ ቁሰይ ኢብኑ ኪላብ ኢብኑ ሙራ ኢብኑ ከዕብ ኢብኑ ሉአይ ኢብኑ ጋሊብ ኢብኑ ፊህር ኢብኑ ማሊክ ኢብኑ ነድር ኢብኑ ኪናና ኢብኑ ኹዘይማ ኢብኑ ሙድሪካ ኢብኑ ኢልያስ ኢብኑ ሙዶር ኢብኑ ኒዛር ኢብኑ ማዕድን ኢብኑ አድናን፣ አድናን ድረስ።
ከዛ ከአድናን ወደ እስማኤል፣
ከአድናን ደግሞ እብራሂም ድረስ እስከ 40 የቆጠሩ አሉ። እስከ ተብራሂም በኋላ ያለም ደግሞ እስከ አደም ድረስ የቆጠሩ አሉ። ያው መረጃው ደካማ ነው።
ከኢብራሂም በኋላ
እስከ አደም ያደርሱታል።
አዎ፣ እስከ አደም።
አላፊክራ ሼክ እዚሁ ሀሳቦት ላይ የመልእክተኛው ሰላም የዘር ሐረግ ማወቅ ጠቃሚም ተገቢም ነው።
በጣም ግድ ነው እንጂ።
ግድ ነው። የት ድረስ ነው? አሁን ብዙ ጊዜ አያታቸው ድረስ ቅድመ አያታቸው ድረስ እንዲህ የተባለ የሚቀመጥ ነገር አለ።
ሐሽም ድረስ ነው ወይስ አድናን ድረስ ነው?
ቢያንስ እንደው አባታቸው ሐረግ እንደው እስከ ቅድመ አያታቸው ድረስ እናታቸው ተየት መጣች፣ አባታቸው ምን ነበሩ፣ እንዴት ተጋቡ?
አላፊክራ ይገናኛሉ እኮ የሆነኛው
እኮ ልመጣ ነው። እናታቸው ደግሞ አሚና ትባላለች። አሚና ቢንት ወህብ ኢብኑ ዓብድ ኢብኑ ዙህራ አብድ ኢብኑ ኪላብ هو جد الخامس።
በኪላብ በኩል ይገናኛሉ።
የነብዩ አያትና
አምስተኛ አያታቸውና
ኪላብ ላይ ይገናኛሉ። እናታቸውና አባታቸው ኪላብ የሚባለው ላይ ይገናኛሉ። አምስተኛው አያት ላይ من جهة أبيه በአባታቸው በኩል። فأبوه وأمه من أصل واحد የዘር ግንድ አንድ ነው። يجتمعان في ኪላብ ላይ واسمه ሐኪም። ኪላብ የውሻ ጀምዕ ነው አይደል?
كلب جمع كلاب።
ስሙ ሐኪም ነው። ለምን ኪላብ ተባለ? ወይንም ዑርዋ ነው። لكنه كان كثير الصيد بالكلاب ብዙ ውሾች ነበሩ፣ አዳኝ ነበረ። በዛ ነው እንጂ فعرف بها። የረሱል ቀቢላ صلى الله عليه وسلم قبيلة قريش ይባላል። ጎሳቸው ነገዳቸው ቁረይሽ المشهود لها بالشرف ተአረብ ሀገሮች ተአረብ ቀቢላዎች ተአረብ ጎሳዎች የተከበረች ورفعة الشأن والمجد الأصيل እና وقداسة المكان የተቀደሰ ቦታ ያለው ቀቢላ ቢኖር بين سائر العرب ቁረይሾች ብቻ ናቸው።
ቁረይሽ ነው።
እናም እብኑ ፊህር الملقب بقريش።
ፊህር ነው ቁረይሽ የሚባለው።
አዎ፣ እብን ማሊክ እብን ነድር እብን ኪናና وإليه تنسب بطون القبيلة በዋናው በሱ ይወሰናል። وكل من رجالات هذه القبيلة كانوا سادات በጣም ታዋቂ ሰዎች ነበሩ። وأشرافا في زمانهم አዎ።
የተከበሩ ነበሩ።
وقد امتاز منهم قصي ዋናውን ድርሻ የያዘው ቁሶይ ነው። اسمه ዘይድ ይባላል። بعدة ميزات ብዙ በብዙ ነገር እሱ ልቅናን አግኝቷል። فهو أول من تولى الكعبة የመጀመሪያ ካዕባን ይንከባከብ የነበረ من قريش አዎ።
ቁሰይ ነው።
فكانت إليه إجابتها وصيانتها የመጠበቁ ኃላፊትና የመንከባከቡ ኃላፊትና أي كان بيده مفتاح الكعبة የካዕባ ቁልፍ ያለሱ ማንም አይከፍትም። يفتحها لمن شاء ومتى شاء በፈለገውና በፈለገው ሰዓትና ለፈለገው ሰው እሱ ይከፍታል። ነብዩ እስከመጡበት ዘመን ድረስ እሱ ዘር ነው የሚከፍተው። وهو الذي أنزل قريشا ቁረይሾችን ያደራጀና የመሰረተ ببطن مكة በመካ ከተማ ዙሪያው እንዲሰፍሩ ያደረገ መንደር ከተማ እንዲመሰረት ያደረገ وأسكنهم في داخلها وكانوا قبل ذلك في ضواحيها ከዛ በስተፊት በእርግጥ በኢስማኤል ዘመን እዛ ሰፈር መንደር ቢሆኑም ለቀው ሂደው ነበረ። ወዲያው በየበረሃው ተበትነው ነበረ እና متفرقين ተበታትነው ስለነበረ ወደ መካ ያሰባሰባቸው ቁሰይ ነው፣ ከእስማኤል ዘሮች በኋላ ማለት ነው። بين قبائل الأخرى وهو الذي أنشأ السقاية መጠጥ ለሐጃጆች ማዘጋጀት፣ መስተንግዶን ማብላት ማጠጣት፣ ماء عذب በጣም ቀዝቀዝ ያለ ውሃ እያዘጋጀ من نبيذ التمر ከተምርም ከማሩም ከተወይኑም ونحوه كان يعده في حياض من الأدم يشربه الحجاج። ልክ አሁን በፍሪጅ አሁን ይሄ ሰው እንደሚያየው በዘመኑ እሱም በየስፍራው መጠጥና ምግብ ያዘጋጀ ነበር በነፃ። እናም والرفادة طعام كان يصنع لهم في الموسم ሚና ስትሄድ ምግብ አለ፣ አርዶል አረፋ ስትሄድ ምግብ አለ፣ ጀመራ ላይ ስትሄድ ምግብ አለ፣ ያዘጋጅ ነበረ። وقد بنى قصي بيتا بشمال الكعبة በሰሜን በካዕባ በሰሜን በኩል ደግሞ አንድ ቤት ሰርቶ ነበረ። ይህ ቤት عرف بدار الندوة ይባላል። የስብሰባ አዳራሽ ታሪካዊ ቦታ ነው።
ሸይጣን ገብቶ የተካፈለበት።
وهي دار الشورى ይባላል።
ምክር ቤት ነው።
አዎ ምክር ቤት ነው። ومركز تحركاتهم الاجتماعية የማህበሩ አገራዊ ጉዳይም ሃይማኖት ጉዳይም መንቀሳቀሻ ማዕከል ነው።
ቁሰይ በጣም ተራማጅ ነበር።
فكان فكان لا يعقد نكاح ولا يتم أمر ማንኛውም ጉዳይ አይፈጸምም እዛ አዳራሽ እንጂ ጋብቻም ኒካህም ከሆነ እዛው ነው፣ ውሳኔም ከሆነ እዛው ነው።
ዘመኑን የቀደመ ነው።
ማህበራዊ አገልግሎት መስጫ ነው።
አዎ እና في هذه الدار ብቻ ነው። وكان بيده اللواء والقيادة የአመራርም ስልጣን የሱ ነበረ። በቃ ጦሩን የሚያዘው። فلا تعقد راية حرب إلا بيده ያለሱ ትእዛዝ አይንቀሳቀስም ነበር።
ይገርማል።
وكان كريما وافر العقل በጣም አርቆ አስተዋይም ነበር። صاحب كلمة نافذة في قومه ተሰሚነት የነበረው ማለት ነው።
ይገርማል። ተጽዕኖ ፈጣሪ።
አዎ ተጽዕኖ ፈጣሪ ነበረ እና ይሄ ሰውዬ ያን ዳር ነድዋን ሰርቷል። በኋላ ቆይቶ ቆይቶ ሐኪም ኢብኑ ሂዛም የኸዲጃ ጎት እጅ ላይ ነበረ ይሄ ቤት ዳር ነድዋ ማለት ነው። ዳር ነድዋውን በሙዓዊያ ዘመን فباعه ب100,000 درهم 100,000 ዲርሃም ሸጠው። ማን ነው ሸጠው? ሐኪም። ከዛም
ኢብኑ ኪላብ።
ሐኪም ኢብኑ ኹወይሊድ የኸዲጃ
የኸዲጃ
እሺ አጎት።
فباعها في الإسلام ب100,000 درهم وذلك في زمن معاوية فلامه معاوية ሙዓዊያ የወቀሳ ውርጅኛ ወረደበት። ምን አለው መሰለ? قد أبعت مكرمة آبائك ከቅድመ አያቶቻችን ሲወርድ ሲዋረድ የመጣውን ሸጥከው አለው። وشرفهم ክብራችን ሸከው። فقال حكيم ذهبت المكارم አለው። ክብር እኮ ሄደ ነጎድ ያለው ምንድነው ነው إلا التقوى ታሁን በኋላ ተቅዋ እንጂ የግርግዳና የቤት ክብር ምን ይሰራል?
አላህ መፍራት ነው።
ምክር ቤት መያዝ አይደለም።
አዎ ምክር ቤት መያዝ አይደለም።
ይገርም ነው።
እናም والله لقد اشتريتها في الجاهلية بزقة خمر አለ። በትንሽ በተራ ነገር ነው የገዛሁት በጃሂልያ ዘመን። وقد بعتها ب100,000 درهم አሁን 100,000 ሽጫለሁ።
ብዙ አተረፍኩበት።
وأشهدكم እናንተ ምስክሮቼ أن ثمنها في سبيل الله አለ። ደግሞ 100,000 ሽጦ ለ في سبيل الله አደረገው።
እንግዲህ ተመልከት፣ ለቅርስም ደግሞ ተተቅዋ በላይ ቅርስ የለም። ለሰው ልጅ ትልቁ ነገር ብዙ የማይጨነቁ መሆኑም ቅርስን በተግባር ማቆየት እንጂ ግድግዳ ጥበቃ ምን ይሰራል? እና ይሄን ነበር እንግዲህ ሐሽም የወረሰው፣ ቁሶይን የወረሰው ሐሽም። ቁሶይ ሲሞት ሐሽም ወረሰው። ሐሽም ማለት
ያ ምስኪኑ ማለት ነው አይደል? መዲና የተወለደው ማለት ነው።
ገዛ የሞተው።
አይዋ ገዛ
የሞተው የሙጠሊብ ወንድም ማለት ነው።
የሸይባ አባት።
እና የሚገርመው ነገር እንኳን ወንድም የሞተ ስልጣኑን የወረስኩ እንደ ማለት ፋንታ ልጆቹን ፈልጎ ስልጣኑን ልጆቹ ሰጠ። አንተ ስን የሱሴን ሹፍ የአባቱም ታሪክ አለበት። እንደገና የአባቱን ስልጣን መረከብ የሚገባው እሱ ነው ብሎ ሸይባን አንጥቶ ተዛ ሙጠሊብ ትልቅ ስራ ሰራ ማለት ነው። ሹፍ ይሄን ነው መውሰድ ያለብን። እኔስ የወደቀውን የተረሳውን የወንድም ልጅ ትፈልገዋለህ ወይ? ትፈልጋታለህ ወይ? የሚገባትን ሀብት ትሰጣለህ ወይ? ያለብህን ነገርስ ታውቀዋለህ ወይ? ወይንስ ከጠፋ አምሯል ሁሉንም የመሬቱን ድንበር የሚያደባልቁ እኮ አሉ። ሂሳቡን ትርምስምስ የሚያደርጉ አሉ። ልጆቹ ሳያርጉና ሳይልዩ ታያውቁት
የበለጠ ለመውሰድ አለፍ ብሎ ለመያዝ ካፍታ ቆይታ በኋላ እንምጣ ኡስታዝ።
እሺ
መርሐባ። የተወደዳችሁ ተመልካቾቻችን ዛሬ እንግዲህ ረቢዕ መዳረሻም ስለሆነ ኡስታዝ ረሱል ሰለላሁ ዐለይሂ ወሰለም ቀደም ያሉ አያቶቻቸውን ዘሮቻቸውን እያስተዋወቁን ነው። በደንብ አድርጋችሁ ሁሉም ነገር እንደምታውቁ ተስፋ እናደርጋለን። እንደምትይዙ ማስታወሻም ጭምር። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሸኻችን ጋር የመልእክተኛው ሰላም የዘር ሐረግ ወደ ኋላ መለስ እያልን ለማየት እየሞከርን ነው። ረቢዕ መዳረሻ ነው እንደተባለው ቀደም ሲል የዘር ሐረጋቸውን ማወቅ ጠቃሚ ነው፣ አስፈላጊም ጭምር ነው። እንደውም አንዳንድ ዑለማዎች እስከ ከሙስተሐብም የሚያሳልፉት እንዳሉ ይነገራል። በእርግጥ በአሁን ሰዓት የወላጆቻችንንም የማወቅ እንትን ላይ በጣም ደካማ እየሆነን ነው። የእውነት ብዙዎቻችን ደካማዎች እየሆነን ነው። ይህ ግን ከዛ አንጻር የሚታይ ብቻ አይደለም፣ የግድ ነው። ዝርዝሩን ይዘው ህጻናት ቤት ውስጥ ተለጥፎ whatever ብቻ በሆነ መንገድ ማወቃቸው ጠቃሚ ነው። እኛም እንደ ጣቢያ ሰሞኑን እንግዲህ እያስተዋወቅነው ነው የምንገኘው። ስለዚህ ለመያዝ እንሞክር። እንቀጥል ሸኽና።
እና ቁሶይን አይተናል። ቁሶይን ቸርነቱን፣ ደግነቱን፣ ታዋቂነቱን፣ ተራማጅነቱን አይተናል። አሁን ወደ ሐሽም መለስ እንበል።
ተማም።
እናም ሐሽም تعرف أسرته የነብዩ ቤተሰብ ሐሽም
ሐሽም በመባል ይታወቃል። ይገርማል።
أسرة الحاشمية
ሐሽሚያ ይባላል። ዮርዳኖሶቹ
ሁለተኛው አያታቸው ማለት ነው። وقد ورث هاشم من مناصب قصي ቅድም ያየነው ቁሶይን የወረሰ ሁሉን ነገር ማን ነው? السقاية والرفادة ሐሺም ነበር።
ሐሺም ሆነ። ማበላት ማጠጣቱን፣ ሀጃጆቹን መካደሙን።
ورثهما أخوه المطلب ሐሽም ሲሞት ሙጠሊብ ወረሰው። ثم أولاد هاشم ከሙጠሊብ ወደ ሐሽም ልጆች ተመለሰ። إلى أن جاء الإسلام وهم على ذلك በዚህ ላይ እንዳሉ። وكان هاشم أعظم أهل زمانه ሐሽም ደግሞ ከቁሶይ በልጦ ተገኝቷል። እሱ كان يهشم الخبز هشم ማለት ፈረፈረ ማለት ነው።
ዘመኑ ላይ
هشم يهشم ፈረፈረ ማለት ነው። يفتته في اللحم ስጋውንና ዳቦውን በመረቅ እየፈተፈተ فيجعله ثريدا ثم يتركه ليأكل الناس የራበው እንዲበላ። አዎ በየከተማው እንደዚህ ያዘጋጀ ሆቴል ነበረው።
ሰኺይ ነበር።
ሰኺይ ነበር። የተዘጋጀ ገብተህ መብላት ብቻ ነው። ሂሳብ መክፈል የለም። ሁሴን ነብዩ ሰለላሁ ዐለይሂ ወሰለም የስስታም የመልቲ ዘር አይደሉም።
ቸር ለጋስ
ተለጋሽ ቤተሰብ ነው የወጡት፣ መስጠት ከማይፈሩ ቤተሰቦች እና ቤተሰብ ወቁልኝ ብለዋል። እኔ ከሲፋህ ቤተሰብ ከዝሙተኛ ከባለጌ ቤተሰብ አልመጣሁም። ከኒካህ ነው፣ ከንጹህ ቤተሰብ ከቸር ቤተሰብ ነው።
ንጹህ ነው ዘር ሐረጋቸው
እና فيجعله ثريدا ثم يتركه ليأكل الناس فلقب بهاشم። ይህም በማድረጉ ነው እንግዲህ ሐሽም ሊባል የቻለው። ስሙማ አምር ነው።
وهو الذي سن الرحلتين رحلة الشتاء والصيف።
والصيف. የሚገርም ነው።
ትልቁ ታዋቂነቱ ደግሞ በጣም ብልህና አዋቂ ስለነበረ የአገሮቹ ልጆች ቁረይሾች ላደጋ ለችግር እንዳይጋለጡ ክረምት ከሆነ ወደየት መሄድ እንዳለባቸው፣ 6 ወር ወደየት፣ 6 ወር ወደየት ሄደው መነገድ እንዳለባቸው ያመቻቸ።
ሽታውንም ሰይፉንም ማለት ነው።
አዎ ሰው አላህም እንግዲህ ትእዛዙ ታላህ ነው፣ ግን ሰበቡ ቁሶይ ነው።
አወሳለት።
አላህም ግን ይህኑ ግምት ውስጥ አስገብቶ እኮ አመስግኑ ብሏል። لإيلاف قريش رحلة الشتاء والصيف ብሎ እና ክረምት ሲሆን ወደየት እንደሚሄዱ፣ በጋ ሲሆን ወደየት ደግሞ ማትረፍ እንዳለባቸው፣ ለጎርፍና ለችግር እንዳይጋለጡ ያመቻቸ እሱ ነበረ።
ይገርማል። ስትራቴጂ የነደፈ
እናም ለምሳሌ رحلة الشتاء إلى اليمن፣ ወደ የመን ሲባል እንግዲህ ሶማሌን፣ ኢትዮጵያን ወደዚህ ይመጣሉ። በክረምት ወደዚህ ቀለል ይላል፣ ወደዚህ ይመጣሉ። ورحلة الصيف ደግሞ إلى الشام፣ እንደገና ወደ ሶሪያ የሚሄዱበት ዘመን አለ። ይህን وكان يعرف بسيد البطحاء ተብሎ ይታወቃል። እና وكان ዓብዱልሙጠሊብ أوسم الناس፣ በጣም ቸር ነበረ። ምንድነው ቆንጆ መልከ መልካም ነበረ። أوسم الناس ማለት وأجملهم፣ በጣም መልከ መልካም፣ وأعظمهم قدرا، وقد شرف في زمانه شرفا لم يبلغه أحد، كان سيد قريش وصاحب عير مكة شريفا مطاعا جوادا يسمى بالفياض፣ አጋፋሪ ይባል ነበር። لسخائه كان يرفع من مائدته للمساكين والوحوش፣ መስኪን መሰለህ እንዴ ለአውሬ ሳይቀር ለእንስሳዎች፣ والطيور ለአዕዋፍ ሳይቀር፣ فكان يلقب بمطعم الناس ተብሎ ይጠራ ነበር።
አጉራሽ
في السهل በችግርም ጊዜ በሌላም ጊዜ፣ والوحوش والطيور في رؤوس الجبال፣ እዛ ላይ ተራራ ላይ ማን ነው አድኖ መብላት የሚያቅታቸው፣ ወደ ሜዲያ መውረድ የሚያቅታቸው አውሬዎች እዛ ላይ ምግብ ይወስድላቸው ነበር ተራራ ላይ። وقد تشرف بحفر بئر زمزم።
ሱብሃንአላህ። አላህ ደግሞ እሱን ሰጣቸው።
አላህ ደግሞ ዘምዘምን የት ቦታ ማውጣት እንዳለበት ተነገረው ለሱ።
ከተዳፈነ ተደፍኖ ነበር
ዘምዘም ተቀብሮ ነበር፣ ለብዙ ምዕተ ዓመታት ተቋርጦ ነበረ። የት እንዳለም ጠፍቶ ነበረ። بعد أن كان قد دسها جرهم عند جلائهم፣ ጁርሁሞች ሲጠፉ አካባቢውን ሲለቁ አጥፍተውት ነበር የሄዱት።
ያኔ የነቢዩላህ እስማኤል ዘመን ላይ የነበሩት
የነበሩት። وكان قد أمر بحفرها في المنام፣ በህልሙ ተነገረው እሱ እዚህ ቦታ ላይ ብትቆፍር ዘምዘሙን ታገኘዋለህ የሚል የነቢዩ አያት ነው እኮ ይሄን የተነገረው።
ቆፍር ይገርማል።
ووصف له موضعها فيه وفي عهده وقعت حادثة الفيل፣ በዛን ዘመን ነበር ሲቆፍር ሲቆፍር እየቆፈረ እያለ ይስቁበት ነበር። አይ እንዴት እዚህ መሆኑ መቻወክ፣ እዛም ቆፍረን እዛም ቆፍረን አተነዋል እዚህም የለም ይሉት ነበረ። እሱ ህልም ስላየ ቆፍሮ ቆፍሮ ትንሽ ምልክቱ ሲገኝ ተንጫጩበት።
ይገርማል።
የዚህ ክብርማ ብቻህን አትወስደውም ብለው እኛም ልንጋራ ይገባል ብለው በጣም ተንጫጩበት። ተናደደ። ሲናደድ እንደው ጎረምሶች ቢኖሩኝ አልጠቀም ነበር፣ ልጅ አለመውለዴ ነው። 10 ልጅ እንደው አላህ ቢሰጠኝ ምን አለ ብሎ ተሳለ።
አስረኛው
10ሩ ልጅ እንደው 10 ከሰጠኝ አንዱን አርደዋለሁ። የዛ ጊዜ ይቻል ነበርና አሁን ደግሞ የለም አይቻልም። ይቻል መስሎ እንዳትሳል። የዛ ጊዜ
10 ወንድ ልጅ ነው ያለው አይደል?
የወለዱት ልጅ ለአላህ መስጠት ምን ችግር አለው?
ቁርባን ማለት ነው።
ቁርባን ማለት ነው። አዎ ማናተ ሐናም ሰጥታለች መርየምን አይደል? የወለዱት ልጅ መስጠት ቃል መግባት ነው። እና ነቢዩላህ ኢብራሂምም ዓለይሂ ሰላም እስማኤልን ለእርድ አርበው ነበር አይደል? እኔም አንዱን አርደዋለሁ አሉ።
10 ከሰጠኸኝ
10 ከሰጠኸኝ አላህ ደግሞ አስከታትሎ 10 ይሰጣቸው። አይገርምም? አስሮቹም አደጉ። ካደጉ በኋላ እንግዲህ አማክሮ ነው እንጂ በህፃነታቸው አይታረዱም። አስሩንም አቀረቡ እና አባት ምን አለ? አንተ ብትሆን ምን ትላለህ? ሱብሃና ልጆቼ እኔ እኮ ስለት አለብኝ ምን ይሻለኛል? ምንድነው ስለታችን? ስለት አባታችን ከእናንተ አንዳችሁን ላርድ ስለት አለብኝ ምን አድርግ ትሉኛላችሁ? ላላ ቃል ገብቻለሁ አለ። አስሮቹም ልጆች ተስማሙ።
ስለትህን
አዎ የፈለግከውን እረድ አሉ። እንግዲያውስ ልጆች በረካውን በሉ እጣ ተጣጣሉ አለ። እጣ ተጣጣሉ። እጣው ሲወጣ የአብደላህ ወጣ፣ የነብዩ አባት ማለት ነው።
የሚሆነው።
ወንድሞች ደግሞ ይወዱ ስለነበረ እሱማ እንዲያው አይታረድም እኛንም እንታረድ ወደ እጣው ይደገማሉ። ሁሴን
ያ አላህ።
ሱብሃንአላህ።
ሱብሃንአላህ።
እጣው ተደገመ። አሁንም የአብደላ ወጣ። አሁንም ተንጫጩ፣ አይሆንም ተባለ።
ልክ ዩኑስ ላይ ዩኑስን ወደ ባህር ለመጣል እጣው
እጣው እንዲወጣ አሁንም እንደገና እጣው ወጣ። ምን ያክል ይወዱታል? እኛ እንታረድ እንጂ እሱም አይታረድም። 10 ጊዜ እጣው ተደገመ። 10ም ጊዜ የአብደላ ወጣ። ከዛ በኋላ እንግዲህ በቃ ገመዳቸውና ቢላዋን ይዘው ልክ ኢብራሂም እስማኤልን ይዘው እንዲሄዱት ወደ ሚና ቦታ ወስደው ሊያርዱ ተዘጋጇ። ማን?
አብዱልሙጠሊብ።
ቃል ከባድ ነበር። ለአላህ ቃል አይገቡም። ቃል ተገቡ ግን ሹፍ ይሞላሉ።
ይሞላሉ፣ ወፋ ይገርም ነው።
እኔ እናንተስ
ሱብሃንአላህ።
ጉድ የሰራን እኮ ነው።
ቃላችን ማፍረሳችን
አጂብ ነው። ሱብሃንአላህ። እና በዚህ ጊዜና የእናት 10 ልጆች ቢሆኑ በእናት ይለያያሉ። እና የእናት ወገን ተቃወመ። እንዴት የኛ ልጅ ይታረዳል ሌላውን እረድ እንጂ ምናምን ቢባል ኧረ ቢባል ቢባል ተቃውሞ ተፈጠረ። በዚህ ጊዜ ከለከሏቸው። ሲከለከሏቸው እንደገና አብዱልሙጠሊብ አልቅሰው አንዱ ልጅ የሚተካ 100 ግመል አርደው ስለከለከሉኝ ነው ይህን ተቀበለኝ ብለው 100 ግመል አረዱ። እንግዲህ አንድ ሰው አውቆ ሰው ተገደለ፣ ካሳው 100 ግመል ነው። አሁንም ካሳው ማለት ነው የ100 ግመል ዋጋ ነው ወይንም 100 ግመል ነው።
ሱብሃንአላህ።
በዚህ አጋጣሚ አብደላህ መታረዳቸው ቀረ። ኢብኑ ዘቢሐይን የሁለት እርድ ልጅ ይባላል።
አይዋ የሁለት እርድ ልጅ እስማኤል አንደኛው
እስማኤል አንዱ ነው። ሁለተኛው ለእርድ የቀረበው አብደላህ ነበረ።
በጣም የሚገርም ነው።
እና አብደላህ በዚህ መልኩ አደገ። ካደገ በኋላ አንዲት ልጅ እንግዲህ ህልም አይታለች ይባላል። አላኩል ያህል ካላገባሁ ሞቼ እገኛለሁ አለች። ለጠልፈው ወጣት እንደነበረ ኧረ ይህች ልጅ ብሎ ነገረ። ልጆች ሊነግሩ ይገባል፣ አባታቸውን ሊያማክሩ ይገባል። ዝም ብሎ ወደድኳት ብሎ ተዱር ማንጣት ጥሩ አይደለም፣ በረካ አይኖረውም።
ወስኖ ውሳኔን አጽድቁልኝ ማለት ሳይሆን ቀድሞ ማማከር ጥሩ ነው።
ማማከር ጥሩ ነው። ማን ተማን መጋባት እንዳለው ልምድ ያለው ቤተሰብ ያውቃል፣ ተሞክሮ ያለው ያውቃል። እና ሲል ኧረ አባቷ እሷን አታገባም እኔ የምትሆንን ያውቃለሁ ብለው ያችን ሰርዘው 100 ግመል ልስጥ ብላ ነበር። ያችን አግባኝ 100 ግመል ትልቅ ነው። አብደላን እኮ እንደምትለው ወይት አባቷን ብለው እንደገና ይቺ ናት የምትሆነን ብለው ወህብ ዘንድ ሄዱና አሚና ተናጩ
አጂብ
ለአብደላ ታጭችለት ይቺ ነው የምታገባው ያቺ አትሆንም። ኢብኑል ሐላል ማአ ቢንትል ሐላል ይባላል። የሐራም ልጅና የሐላል ልጅ አይጋባም። ስለዚህ አይሆንም ብለው እሷን አገቡ። አሚናት ጋራ ተጋቡ። አብደላና አሚና። አሚና ነፍሰ ጡር እንዲሆነች ልክ ሰልማ ነፍሰ ጡር እንዲሆነች ሸይባን በዛ ቦታም
ታሪካቸው ተመሳሳይ የሆነ ጉዳይ።
አዎ አሁንም አብደላ
ሐሽም እንደሞቱት ማለት ነው።
እንግዲህ 2 ሳምንት ነው ይባላል። አሚናትና አብደላ የቆዩት ወርም ነው የሚሉ አሉ። 2 ሳምንት ነው፣ 2 ሳምንት ብቻ ነው አብረው የቆዩት።
2 ወርም ነው የሚሉ አሉ። 2 ሳምንት
ወዲያው ነጋዴዎቹ ሄዱ፣ ጥለው ሄዱ። ሂድ ሲሏቸው ሲያዟቸው አባትየው ለንግድ ሄዱ፣ በዛው ሞቱ። እና አነ ቁረይሽ በዛን ጊዜና ነብዩ የተወለዱበት ዘመን ዓመል ፊል ይባላል። የዝሆኑ አመት አብርሃቱል አሽረም መካን አፈርሳለሁ ብሎ የተንቀሳቀሰበት በዝሆን የዘመተበት ሊየህዲመ ልካዕባ ፈለማ ወሰለ ኢላ ዋዲ ሙሐሰሪን በይነ ልሙዝደሊፋ ወሚና በሙዝደሊፋና በሚና መካከል እዛ ሸለቆ ሲደርስ ወተሀየአ ሊልሁጁም ሊያጠቃ ሲገሰግስ አርሰለ ላሁ ዐለይሂም ጠይረን አባቢል አውርዶ እንግዲህ ፈጀዐለሁም ከዐስፊ መእኩል ይላል።
የሆነ ሸለቆ ላይ ሚሳኤል ላከ።
ሚሳኤል አላከም። ፈለማ ለማ ረደ ላሁ ልሐበሸተ አን መካ አዋርዶ አብርሃቱል አሽረምን አላህ ሲመልስ ያዩ ጊዜ አረብ ሀገሮች አጠቃላይ ለቁረሾች
ዋጋ ሰጡ።
ዋጋ ሰጡ።
ይገርማል።
ፈሩ፣ በጣም
አከበሯቸው።
ይህ ሰማያዊ እገዛ ያለው ማህበረሰብ።
እና أن قريشا كانوا يألفونه من الرحلة في الشتاء إلى اليمن وفي الصيف إلى الشام። ወደ የትኛውም ቢሄዱ በክብር መታየት ጀመሩ እና አከበሯቸው። ሌሎች አረብ ሀገሮች ፈሯቸው እና ጀዋሩላህ የአላህ ጎረቤቶች
ሽታ እና ሰይፍ
እስከ መባል
በበይቱላህ አላህ እሱ ያንን እንዲህ ያደረገው ካዕባውን ሐረሙን ጠብቆ ለአዲሱ ነቢይ ሊያስረክብ ስለፈለገ ነው። ነቢዩ ሊወለዱ ገና 2 ወር ነው የቀራ፣ አመት 50 ቀን ነው የቀራቸው። አንድ ወር ከ20 ቀን ነው የቀራቸው። አብርሃቱል አሽረምን አላህ ሲበቀለው ነቢዩ ሊወለዱ
8 ወር አካባቢ ገብቷል።
አዎ፣ ከ50 ቀን በኋላ ተወልደዋል ይባላል። ሀታ የዝሆኖቹ ዳሪ ሁሉ ይታይ ነበር ይባላል።
አዎ፣ በ50 ቀን ነው የቀራቸው። ልክ አብርሃምን በተበቀለው በ50 ቀን ነው ነቢዩ የተወለዱት እና በዚህ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም ተወለዱ። ከዛም በስተፊት ማሊክ ብን ነድር እብን ኪናና እብን ኹዘይማ እብን ሙድሪካ واسمه عمرو ولقب بمدركة لإدراك كل عز وفخر ብዙ ደረጃና ክብር ስላገኘ እንጂ አለዛማ ስሙ አምር ነበረ። እና كان في آبائه ابن إلياس ابن ሙደር ابن ኒዛር واسمه ኸልዳን። ኸልዳን ሆኖ እያለ ለምን ኒዛር ተባለ? ولقب نزار لأنه لما ولد ونظر أبوه إلى نور محمد صلى الله عليه وسلم። አይገርም? ገና ከልጅ ልጅ ልጁ እንደሚወለድ ያላህ አሳወቀው አባት ቢሆኑ። የነብይላህ ኢብራሂም ዱዓ እኮ አለ ገና ካዕባ ሲሰሩ
وابعث فيهم
رسولا እያሉ ዱዓ ያደረጉት ያ እንግዲህ በእኛ በኩል ይመጣል ብሎ ይጠብቁ ነበር።
ኒዛር የተባለው የእሳቸውን ኑር ስላየ ነው።
ስላየ ነበረ እና ومعبد إلى آدم በዚህ መልኩ ذلك إن ማዕበድ ኢብኑ አድናን ድረስ ኺላፍ የለም።
ከአድናን በኋላ።
ከአድናን በኋላ እንጂ ከአድናን ጀምሮ እስማኤል ድረስ 40 አባት ይቆጠሩ አሉ። 40 ያን ያክል ደከም ይላል። እንደገና ከአደም ጀምሮ ከኢብራሂም ጀምሮ ደግሞ እስከ አደም ድረስ ያም የሞከሩ አሉ። ለማንኛውም እስከ አድናን ድረስ ያለው ዘራቸው ልናውቀው ይገባል። ልጆቻችን ሊያውቁ ይገባል። እኛም ልናውቅ ይገባል። من إسماعيل إلى آدم متفق على أكثره وفيه በብዙዎቹም ተስማሙበትም አለ የተከላለፉበትም አለ። وكان قبل እናም فجعلهم كعصف مأكول قبل مولد النبي صلى الله عليه وسلم بأقل من شهرين فقط። አዎ እና በዚህ መልኩ አላህ فمنعته قريش ولا سيما أخواله የእንትና ነው የሚነግረን የአብደላ።
በጣም የሚገርም ነው።
በዚህ መልኩ አብደላም ተርዲያኑ አርገውም እንደሞ አሚናትን አገቡ። ከአሚናትም ታላቁ ነቢይ መሐመድ ተገኙ ሰለላሁ ዐለይሂ ወሰለም። አለ የነብዩ የዘር ሐረግ ይሄን ይመስላል። ለማንኛውም አብደል ሙጠሊብ መጀመሪያ እንዳልነው ለብዙ ሰው ግራ ይጋባል።
አቡ ጣሊብ እና አብዱል ሙጠሊብ።
አቡ ጣሊብና
በጣም በጣም
አብዱል ሙጠሊብ ማለት አብድና ሙጠሊብ፣ አብድ ማለት ሸይባ ነው፣ የወንድም ልጅ ነው። ሙጠሊብ አጎት ነው። አብድ ወይንም ሸይባ የነብዩ አያት ነው። ሙጠሊብ ደግሞ የነብዩ የአባታቸው አጎት ነው፣ የአብደላ አጎት ነው። የነብዩ አጎት አብድ ነው ሸይባ። የአብደላ አጎት ደግሞ ሙጠሊብ ነው። የሸይባ እናት ሰልማ ነች። መዲና አሁን ያሉበት የቅድመ አያታቸው የእናታቸው አገር ነው መዲና በኒ ነጃር። መዲና ሲሄዱ ሂጅራ ሲሄዱ ተቀበሏቸው። የሰልማ ቤተሰብ እኮ ነው። የአብደላህ አያት እናቱ አያት የእናቱ አገር የአባታቸው የእናት አገር
የሐሽም ባለቤት።
የሐሽም ባለቤት የሐሽም ባለቤት ሰልማ።
ሰልማ አልሰጥም ያለችው ማለት ነው።
የሸይባ እናት። ያለችው።
ካፍታ ቆይታ በኋላ ተመልሰን መተን ትንሽ ማብራሪያ እንሰጣለን።
ኢንሻአላህ።
አዎ በጣም ይፈልጋል ይመስለኛል።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ኸሚስ ምሽት ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን ያለነው ሐሽም ላይ ነው። የሐሽም ባለቤት ሰልማ ብለናል።
ይሄን ሐሽም እንግዲህ ለንግድ ሄዶ ማረፉን ቀደም ሲል አንስተናል።
ገዛ ላይ
ገዛ ላይ ማረፉን። ሐሽም ማንን ወለደ? ሸይባን። ለምንድን ነው ሸይባ በልጅነቱ ጸጉሩ የሽበት ስለነበረው ሸብቶ ስለተወለደ ሸይባ ተባለ። ይህንን ሰውዬ ይህንን ወጣት በልጅነቱ ማን ያገኘዋል? ለአቡ ጣሊብ ወይም ጧሊብ በኋላ አቡ ጣሊብ ደግሞ ሙጠሊብ ያገኘዋል።
አይ ሙጠሊብ ነው።
ሌላ ሰው አገኘውና ለሙጠሊብ ነገረው።
ለሙጠሊብ ነገረው። ሙጠሊብ ይዞ ሲመጣ ደግሞ አብዱል ሙጠሊብ ሙጠሊብ
ማን ነው ነው?
የሸይባ አጎት
አይደለም፣ የሸይባ አጎት ነው። የሐሺም ወንድም ነው። ሙጠሊብ የሐሺም ወንድም ነው።
አስከትሎት ባሪያ ገዝቶ መጣ ተብሎ አብዱል ሙጠሊብ ተባለ።
ይዞ ሲመጣ አብዱል ሙጠሊብ
የሙጠሊብ ባሪያ እንደማለት ነው።
የአብዱል ሙጠሊብ ልጅ ደግሞ አብደላህ ነው። የአብደላህ ልጅ ረሱል ሰለላሁ ዐለይሂ ወሰለም። እነዚህ እንግዲህ ታሪኩ ከላይ ጀምሮ ያሉት የተሳሰረ
ልክ ነው ሁሴን፣ ልክ ነው፣ አጸደቁለት።
ልክ ነው፣
ተማም ብቸኛ ነበሩ መልክተኛው ዐለይሂ ሰላም፣ ወንድምም እህትም የላቸውም ዐለይሂ ሰላቱ ወሰላም። የሚደንቅ ነው። ያው አባታቸውን ገና የ2 ወር ጽንስ እያሉ እንደዛ ይነገራል አይደለ? እንዳረፉ ይነገራል። እናታቸውም እንደዚሁ በ6ኛ ዓመታቸው ሀታ ይዛቸው ሄዳ ነው አይደለ? አሚና
ልታዘይር 6 ወር
በ6 ዓመታቸው ከኡሙ አይመን ጋር
ታዘይር ሄደች። እዛው ቆየች እኮ እዛው ቤተሰብ እዛ ቆይታ ስትመለስ ነው መንገድ ላይ ሞተችው።
ሱብሃንአላህ። እናታቸው ሲቀበሩ አይተዋል መልክተኛው ዐለይሂ ሰላም። እንግዲህ አላህ የራሱ ያኒ ለሕክመቲን ባሊጋ
አሁን እናታቸውን ቀብራ ኡሙ አይመን ነበረች፣ ይዛ መጣች አይደል? ሙሐመድን ወደ መካ ይዛ መጣች። የ6 ዓመት ልጅ ነው እና ከአያታቸው ጋር እሷ እናቱና ማሳደግ ጀመረች።
ይገርማል። እንደመጡ አብዱል ሙጠሊብ ጋር ገቡ። አብዱል ሙጠሊብ ደግሞ ያው በ8 ዓመታቸው አረፉ።
እንደገና ወደ አጎት እንዲህ
አቡ ጣሊብ ጋር ሄዱ። አቡ ጣሊብና አብዱል ሙጠሊብ እንግዲህ አሁን እዚህ ጋር ነው።
አዎ ልክ 8 ዓመት አቡ ጣሊብ ቤት ደግሞ በ25 ዓመት ድረስ
እዛ ቆዩ። ትንሽ ድህነት ነበረ ይባላል እዛ ቤት ውስጥ ወጣቶች ነበሩ ብዙ።
አቡ ጣሊብ ቤት አዎ ችግር
ለዛ በ8 ዓመታቸው እንኳ በስራ ራሳቸውን ለመቻል ጥረት ያደርጉ ነበር፣ ዛሬ በ18ም በ28ም የማንሰራ ሰዎች ትንሽ መማር ቆም ብለን ማሰብ ያለብን ይመስለኛል።
ያግዙ ነበር አጎታቸው። በጣም
ጀዛኩሙላህ ኡስታዝ። ይህንን ታሪክ በተመለከተ
ትንሽ የሚጨምሩልን ነገር የለም? ይሄ የረቢዕ መዳረሻ ስለሆነ እዚህ አካባቢ መቆየታችን በጣም ደስ ብሎኛል።
በጣም በጣም
መታወቅ ያለበት ነገር ካለ በእናታቸው በኩል እንደዚሁ የሚተነተን ነገር አለ። የእናታቸው ቤተሰቦች፣ የእናታቸው ዝርያ እንግዲህ አቡ ጣሊብ አብዱል ሙጠሊብ ያችኛዋን 100 ግመል እሰጣለሁ ያለችውን ለአብደላህ አልድርም አለ።
እምራአቱ ኸስአምያ ትባላለች። አዎ 100 ግመል እሰጣለሁ አለች።
የእሷ እይታ ምን ሊሆን ይችላል ማለት የተገለጸ ነገር ካለ
ብቻ እንግዲህ አላህ እንግዲህ የሚወለደው በመሐመድ ጀርባ ያለው
ንጽህና አላህ ፈልጓል።
ለዛች ልጅ
አይገባሽም ተባለች እንጂ አይገባሽም ተባለች፣ ወደ አሚናት ማህፀን ተላለፈ እንጂ እሷ እንግዲህ ፈልጋ ያጣችው ነገር ነበር።
ይገርማል። ግን በጣም የሚያጅበው ሁለቱም ጋር የነበረው የ100 ግመልም በጣም ገርሞኛል። 100 ግመል ዛሬ ዋጋውም ዛሬም እኮ ቀላል አይደለም። ግመል በጣም ውድ እንስሳ ነው።
ትልቁ መወዳደሪያ እሱ አይደል?
ይገርማል።
ትልቁ ነው። ትልቁ መስዋዕት እኮ
ያኔም አሁን አብዱል ሙጠሊብንም ካነሳን አይቀር ትንሽ ብንቆይ ሸህ እስከ መውጫ ሰዓታችን ድረስ እንግዲህ አብርሃ መጥቶ ካዕባን ማፍረስ ፈልጎ ያው ቅናትም ነበረበት አይደል? ያንኑ ስርዓት ወደ የመን መውሰድ ይፈልግ ነበረ። I think በእርሷ አንደበት በጣም ቢነገር ደስ ይለኛል።
ካዕባውን ሰርቶ
ምንድን ነው ያደረገው? እስቲ ጥሩት ያንን ሽማግሌ ብሎ መተው እሳቸው ግመሌን መልስልኝ ሲሉት እስቲ እሱን ይንገሩ።
ዋዲ ሙሐሰር የመን ሚናና ሙዝደሊፋ መካከል ደርሷል። ጥሩልኝ ሽማግሌ ኃላፊው ማን ነው? የካባውን ኃላፊ ማን ነው? ጥሩልኝ አላስጠራቸው። አቡ ጧሊብ ሄዱ። ሄዱና ይኸው ታሪክህን ላፈርሰው መጥቻለሁ፣ ምን ይታያል? እኔ ግመሎች ልቀቅልኝ፣ እሱን ተፈቀደልህ አፍርሰው አሉ።
ለቤቱ ጠባቂ አለው።
ለቤቱ ጠባቂ አለው።
እኔ ግመሎቼን ብቻ መልስልኝ።
ትልቅ ሰው መስላ የነበረ ናኩ አላቸው። ምንድን ነው የምትንቀኝ አሉት። ታሪክህን ላፈርሰው መጥቼ አንተ ግመል ጠይቀኛለህ እንዲ አላቸው። وللبيت رب አሉት። ለቤቱ ኃይለኛ ባለቤት አለበት።
እንደው የቂናቸው
ያዩት ወይ
ላፈርሰው ነው እኮ ተፈቀደልህ አፍርሰው እናያለን አሉት። እና በ200 ግመል ይዞባቸው ነበር። እሱን አስለቀቁ። ያው አላህ አድርጎ ቀጥቅጦ አመለሰው። እና አቡ ጣሊብ እሳቸው አሚናት የዛን ጊዜና እንግዲህ 50 ቀን የቀራት ልትወልድ ማለት ነው። ነፍሰ ጡር ናቸው።
አብዱል ሙጠሊብ
አብዱል ሙጠሊብ ቤተሰቡን ይዘው ሲሄዱ አሚናትም አብረው ይዘው ሄደዋል ወደ ጫካ። ጦይረን አባቢለ ወርዶ እንግዲህ አላህ በላ ውስጥ ተሚመልሰው ድረስ እሳቸው ለቀው ሂደዋል።
አሚናም አብረው ተጉዘዋል። ይገርማል።
አሚናም ማለች አገር ሰላም ሆነ። በኋላም ተወለደች። በኋላ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም አለይ እንትና ማናቸው አብዱል ሙጠሊብ ነቢዩን ይንከባከቡ ነበር። በጣም ወለው ሸእኑን ዐዚም እንግዲህ አቡ ጣሊብን የአብዱል ሙጠሊብን ፍራሽ የሚረግጥ ልጅ የለም።
ለሁ ሸእኑን ዐዚም ይሉ ነበረ።
ወደ 10 ልጅ አለ። ወላ አቡ ለሀብ ወላ ማን ወላ አባስ ወላ ሐምዛ ዝር አይሉም በዛ ቦታ።
ልጆቻቸው።
እና አቡ ለሀብ አሁን ከተነሱ አይቀር አቡ ለሀብም ሐምዛም አባስም የአብዱል ሙጠሊብ ልጆች ናቸው።
ታዲያ ሁሉም ናቸው። ሁሉም ልጆች ያ ሁሉ ዝር አይልም በዛች። ግን የልጅ ልጅ የሚሽከረከረው መሐመድ ብቻ ነበረ። ተውት ወለው ሸእኑን ዐዚም ነበረ። ፍራሻቸውን ትልቅ ቦታ አዎ፣ እየደባበሱ ይሄ ልጅ ለማየት ያብቃችሁ ነበረ እና አደጉ።
ትልቅ ቦታ ይደርሳል። ሀታ ዳረ ነድዋም ይዘዋቸው ይሄዱ ነበር። እንደዚህ ሸንጎ ላይ ምናምን ይዘዋቸው ይሄዱ ነበር።
ዝናብ ምናምን ድርቅ ሲሆን እንዲያው መሐመድ ይዘህ ዱዓ አድርግልን እያሏቸው መሐመድን ይዘው ታቅፈው ዱዓ ታደርጉ ይዘንባል ዝናቡ ወዲያው። ስለዚህ
ይሄ ማለት ገና እንግዲህ በልጅነታቸው ማለት
ገና በልጅነታቸው ገና በልጅነት ብዙ إرهاص እኮ ታይቷል። إرهاص ምልክት ማለት ለነብይነት ለመታጨት
ምልክት ንቡወት إرهاصات النبوة የሚባለው
ነብይ ከመሆኑ በኋላ የሚታይ ነገር ተአምር ሙዕጂዛ ይባላል። ነብይ ከመሆኑ በስተፊት የሚታይ ነገር إرهاص ሲወለዱ አሁን ብዙ ተአምር ታይቷል አይደል? ያ ሁሉ إرهاص ውስጥ
የተሰነጣጠቁት እነዛ እንትኖች ቤተ መንግስቶች ምናምን
አዎ ሰዎች እና አሚናት ማነው አብዱል ሙጠሊብ ቤት ይዘው ሲገቡ ቤተሰቡ ጠግቦ አደረ። በፊት ችግረኛ ነበረ። አቡ ጣሊብ ገቢያቸው ጥቂት ነው፣ ቤተሰባቸው ብዙ ነው።
ብዙ ነው። ወጣቶች ብዙ
ወጣቶች ብዙ ናቸው። ግን አብዱል ሙጠሊብ ደግሞ ወስያ ተናገሩ። ስለዚህ ለማን ለአቡ ጣሊብ መሐመድ የምታሳድገው አንተ ነህ፣ ያንተ ሚስት ናት መሐመድን የምትሆነው። ግና ብዙ ሀብታሞች እኮ አሉ እና አቡ ለሀብ እና ማን ማን ብዙ አሉ እኮ። አብደላና አቡ ጣሊብ ሸቂቅ ናቸው፣ በእናትም በአባትም አዎ ምንም ችግረኛ ችግር ቢኖርብህም ቤተሰብ ብዙ ቢሆንም ሚስትህ ደህና ሰው ናት ብሎ አብዱል ሙጠሊብ ፋጡማ ቢንቱ አሰድ አይደለችም?
በአንድ እናት የአንድ እናት ናቸው።
ነቢዩንም አሳድጋለች።
አዎ እናቴ ይሏታል።
አቡ ጣሊብ እንደገና ደርቦ የቲሙ ይዞባት ሲሄድ እሷም ፊቷን አላጨፈገገች፣ መርሐባ ብላ ተቀበለች። እሷም አሳደገች ማለት ነው። አቡ ጣሊብ ቤት ሲገቡ ሁሉም ጠግቦ አደረ፣ ቤተሰቡ በረካ ገባ።
አላፊክራ በእጃቸው የቀበሯት
እሷን ነው። አደስ
በጣም በጣም አዝነው
አዝነው በጣም
ከዚህ ቀደም ገልጸውልናል እሷን ታሪክ።
በጣም የሚገርም ነው። አብዱል ሙጠሊብ መልእክተኛው ሰለላሁ ዐለይሂ ወሰለም 8 ዓመት ሲሞላቸው ነው ያረፉት።
8 ናቸው
Okay።
አቡ ጣሊብ በኋላ ደግሞ ከአያት በኋላ አቡ ጣሊብ ቤት እንግዲህ እስከ 25 ዓመት ሆኗቸው እስከሚዳሩ ድረስ ከ25 ዓመት 8 ዓመት ቀንስለት።
Okay 25 17 አካባቢ 17
17 ዓመት እንግዲህ ፋጢማ ቢንቱ አሰድ አሳድጋለች፣ ድራለች ማለት ጎጆ ወጥታለች።
ይገርማል።
ከዛ በኋላ ነው ነብዩ እንግዲህ አሚናትን አግብተው ማነው ኸዲጃን አግብተው ጎጆ ወጡት። ልክ እንደ አብደላ እኮ አሚናትም አግባን ብላ እኮ ነው ጠይቃ ነው አይደል? ጠይቃ እኮ ነው አይደል? አሚናት ማናት ኸዲጃ ጠይቃ እኮ ነው።
ነፊሳ የምትባል ሴት በመሃል ትነሳለች።
ጠይቃ እኮ ነው ልክ አሚናትን ላግባለች
ናም አብደላህን እንደተጠየቀ
ኸዲጃንም ደግሞ ታላገባሁ አለች። ነብዩ ደግሞ አንቺ ሀብታም ነሽ፣ እንደ ድሃ ነኝ፣ እንደ ድህነቴ ከድሃ ጋር እጋባለሁ እንጂ ሀብታም ጋር እጋባም አላውቅም ያሏት። በጭራሽ አንተ ሀብቴም ሀብቴ ነው ሀብትህ ነው አንተ ማግባት አለብኝ አለች። ነብዩ ደግሞ አልጨረሱም። ምንም ቢሆን አጎቶችን አማክሪ አሉ። አጎታቸውን ሲያማክሩ ደግሞ እና አቡ ለሀብ ጉራኞች አሉ እና አቡ ጀህል ኧረ በጨርቋ ማነካ ኸዲጃ አሉ።
ስንቱ መልሳለች።
በዘመኑ በጣም የተከበረች ሴት ናት።
ምን አቷታል? አቡ ለሀብም አቷታል። ኸዲጃን ፈልጎ
አጂብ።
አቡ ጀህልም አቷታል። ሳይሳካላቸው ቀርተዋል። በኋላ
ምኞታቸውን
ማለት እነሱ በዛ የደረጃቸው ያጧትን ትልቅ ሴት አንተንማ በጨርቋ
አጎቶች የተፈቀዱልኝ አገባሻለሁ አሉ። አጎቶቹን ሲጠይቁ ደግሞ በጭራሽ አትጠይቅህም ውሸክን ነው እንጂ አለ እና አቡ ለሀብ ኧረ በጭራሽ እኔ አልጠየቅኩም ላማከራችሁ እሷ ናት የለመነችኝ ሲያሉ ተባባ። በዛ ሆኖ አቡ ለሀብማ በጨርቋ ማትነካም ዝም ብለህ ነው እንጂ እኔ ልመና ሽምግልና እንጂ አልዋረድም አለ አቡ ለሀብ።
ሱብሃንአላህ።
አቡ ጣሊብ እነዲያለን፣ አቡ ለሀብ አነዲም። ተከፋፈሉ እኮ።
አጂብ።
የለመነችው እሷ ከሆነች እኛ በመሐመድ ያናፍርም እንኳራለን እንጂ አቡ ጣሊብ ነው እነዲያለን አሉ አቡ ጣሊብ።
አቡ ጣሊብ ናቸው።
ይሄ ኸዲጃ አባት ደግሞ ኹወይሊድ ይፈራል ደግሞ እሱ። ስለዚህ እንዴት ሀብታም ልጅ ናት እንዲህ ይሄን ዲሃ ልጅ እንዴት ፈራችኋት ቢለን አልሄድም አለ አቡ ለሀብ። ያው ቅናት ነው። ለማንኛውም ፈልጎ ስላጣት ነው። አቡ ጧሊብ እንሄዳለን አሉ። ሄዱ። ሲሄዱ ሲጠይቁት ደግሞ ጉረኛ ነው ኹወይሊድ የኸዲጃ አባት አንገራገረ። ሊመልስባት ሆነ እኮ። ኧረ በጭራሽ አይሆንም የኔ ልጅ አታገባም አለ። በጥናት ኸዲጃ እንደገና ወረቃ የሚባለውን አጎቷ ዘንድ አባቴ ትዳሬን እያፈረሰብኝ ነው አንተ ዳረኝ አለቻ። ክብረ ቢስ ሆነ እኮ አባትዮ። መዳር ሲገባው ሊመልስብኝ ነው የመጣውን ባለ አንተ ዳሬ ብላ ወደ ወረቃ ሄደች። እሱ ዳራታ ወደ እሱ ሂዳ ሌላ ሰው ነው የዳራት። ኹወይሊድ አልዳራትም ኸዲጃ።
ይገርማል። ወልዩዋ አጎቷ ነው።
እኔ እንደወለደኝ ወልይ ይሆነኛል ብዬ ነበር፣ አልሆነኝም። ስለዚህ ይሄን ትዳር ሊመልስብኝ ነው፣ እኔ ተስማምቻለሁ፣ ዳሬ ብላ ሌላ ሰው ወከለች፣ ሌላ ሰው ዳራት።
ይገርማል። እንግዲህ እና አቡለሀብን ስሜት መስማት አሁን ነበር።
እነሱ ዳር ቀሩ እና አቡ ጧሊብ ያደረጉት የቀሩት ኹጥባ ኸዲጃና ረሱል ሲጋቡ አጂብ ነው። ኹጥባውን ሌላ ጊዜ እናየዋለን።
በጣም ደስ ይለናል። ማሻአላህ።
የእነ አቡለሀብንም ንዴት በዛ አክለው ከኹጥባው ጋር ይነግሩናል። የተወደዳችሁ ተመልካቾቻችን እንግዲህ ከሰሞኑ እንደነዚህ አይነት የረሱል ሰለላሁ ዐለይሂ ወሰለም በረሱል ዙሪያ ያተኮሩ ቂሳዎችን በተለያዩ መንገድ በዚሁ በሚንበር ቲቪ እየተላለፈ ነው።
ሱብሃነላህ
ኡስታዝም እንግዲህ ረቢዕ መዳረሻን በእንዲህ አይነት ሁኔታ እያደመቁልን ነው። በጣም ጆሮአችንን ከፍተን ነቃ ብለን ልናዳምጥ ይገባል። በደንብ ልናውቀው የሚገባ ታሪክ በመሆኑ ማለት ነው።
ዛሬ ታውቃለህ ሁሴኑ፣ ልጆቻችን የአንድ የሆነ ቡድን ተጫዋች የተረከዝ መጎዳት ስንት ብር እንደሚከፈለው በምን አይነት መኪና እንደሚሄድ
ከውስጥ ልብሱ እስከ ጸጉሩ ድረስ ያለውን
እንደሱ እየሆነ መጥቷል። ይሄ አለ አይደለ ከዚህ ከ celebrities የሚባሉ አርቲስቶች ጋር ሌሎች አሁን ምንም ለዱንያም ለአኺራም የማይጠቅም ዘፋኙ ጋር የሆነ ቲክቶክ ምናምን ኢላ አኺሪ ሆኗልና እንዲህ በስርዓት የመልክተኛው ዓለይሂ ሰላም ታሪክ በልጅነት ደግሞ ሲያድግ በጣም ጣዕሙ ይለያል። ሐቂቀተን አሁን ብዙ የምናስታውሳቸውን ነገሮች እየነገሩን ብዙ ደግሞ የማናውቃቸውንም ነገሮች ጭምር እያከሉልን ነበርና እንደ እውቀትም ለህይወትም እንደሚጠቅም ብዙ ነገር ከዚህ የሚበልጥ ምን አለ? ደግሞ ወቅት በጣም ሙናሲብ ነው። እዚህ ወቅት ላይ ይህንን ማወቅ የእውነት በጣም ሸረፍ ነው፣ መታደልም ጭምር ነው። ጣቢያችን ይህንን ግምት ውስጥ በማስገባት ሁሴኖ እንዳነሳኸው ሐታ ረቢዕ ከመምጣቱ በፊት ረቢዕ መዳረሻ ተብሎ የተለያዩ የምናሟሽባቸው ልክ አሁን ኦሎምፒክ ሲመጣ የዓለም ዋንጫ ሲመጣ ሚዲያው
የሚዲያዎች እንትናቸው ሁሉ ይለወጣል።
አሁን ወቅቱ ከሳቸው የተሻለ ከሳቸው የበለጠ የሚወራበት ምንም የለም ሊባል ይችላል። ሁልጊዜም በላጭ ነው ጠብዓን። አሁን ደግሞ የበለጠ በላጭ ነው ብለን ነው የምናስበው። ያንን እንግዲህ ለማሳካት በጣም ከበርካታ ወንድሞች ዱዓቶች ጋር የተለያዩ ፕሮግራሞችን እየሰራን ነው። የጥምረት ዳዕዋዎች በጣም ቆይተው ነበረ። ያንን ለመመለስ እየሞከርን ነው። ኢንሻአላህ ወሩን ሙሉ መልእክተኛው ሰለላሁ ዐለይሂ ወሰለም በተለያየ ጃኒብ በእህቶችም ወጣቶችም አባቶችም እንዲህ እያነሳሷቸው ይህን የረቢዕን ወር ሙሉን በተለየ ድባብ ኢንሻአላህ እናሳልፋለን።
በጃሂልያው ዘመን በጨለማ ዘመን ነብይ የለ ቁርአን የለ አብዛኛው ጣዖት ሽርክ በነበረበት ዘመን ንጹህ ማህበረሰብ ጋብቻቸውን ስታየው አዲያቡ አባት የሌለው አጎቱን እያማከረ ዝም ብሎ እንደፈለገ የሚፈነጭበት አልነበረም።
የሚደንቅ
እንዴት ይጋቡ እንደነበር፣ እንዴት ይወያዩ እንደነበር፣ እንዴት ይከባበሩ ነበር እንደነበር እንዲያ ወንድሙ ቶ ደግሞ ወንድም ልጁን አጎት ነውና የወንድሙ ልጅ እንዴት ይፈልግ እንደነበር፣ እንዴት ያቋቁም እንደነበር፣ እንዴት ወደ አባቱ ቀየ ያመጣ እንደነበር ከአባቱ አባቱን አገር ርቆ አባቱ ንብረት ርቆ ልጁን ፈልጎ አንጥቶ አጎት በአባት ቦታ ላይ ተክቶ የአባትን ንብረት መስጠት በጣም አጅብ እኮ ነው።
ይከባበሩም
ብዙ ደግሞ ተድሕያ አለው ይሄ። አሁን ዘመናችን ላይ እኮ ማአት ነገሮች ቀለውልን እንኳ ይሄን ማድረግ
በጣም በጣም መቼ እናደርገዋለን?
ቅድም ስታነሱ እንደነበረው ሼህ እንደውም ከተቻለ እኮ ነገሩን ማደባለቅ ነው፣ ድንበሩን አብሮ መስፋት ምናምን ነው። የማያውቁት ነገር ካለ እንዳያውቁ ማድረግ መሰወር ነው እንጂ አሁን የካዕባን ቁልፍ የሚያህል ነገር ፈልጎ መስጠት እኮ ትልቅ ነገር
በጣም ሱብሃንአላህ። ለዛውም ልጁ ፈልጎ ተበርሃን የአባት ስልጣን ነውና አባት ስለሞተ ነው እኔ ያዝኩት አንተ ስለሌለ ነው ብሎ ልጁ መስጠት
በጣም የሚገርም ነው።
ወዲያው አምነው ተቀብለው ከዚህ በፊት ቀደም ያልነበራቸው መረጃ አልነበራቸው አለው ሲባል ግን ቶሎ ኡስታዝ በዱዓ
ድንቅ ነው በጣም። እንግዲህ ልጆቻችንን በመልእክተኛው ዓለይሂ ሰላም ሲራ በእሳቸው ታሪክ ተርቢያ ለመስጠት ሁላችን የምንሞክር ማአት የሲራ መጽሐፎች አሉ። ማታ ማታ 2 ገጽ 3 ገጽ እንኳ ቢነበብ ቤት ውስጥ በረካ ነው። ሐቂቀተን ይህንን እንደ culture ቤት ውስጥ እንደ ጥሩ ልማድ ይህንን ማሳደግ እንችላለን። ይሄ ደግሞ ወቅት በጣም ሙናሰባው የሚገርም ነው።
እዚህ ወቅት ላይ ከጀመርነው ኢንሻአላህ ፍሬያማ እንደሚሆን አንጠራጠርም። بإذن الله الكريم በዱዓ እንውጣ።
እሺ፣ ብስሚላህ አልሐምዱሊላህ ረቢና ሰላቱ ወሰላሙ ዐላ ረሱሊላህ።
اللهم صل وسلم وبارك.
العليم وتب علينا انك انت التواب الرحيم وجد علينا انك انت الغفور الرحيم. اللهم فرج همنا وغمنا وعنا وعن جميع المسلمين وفرج الهم وكشف الغم يا رحمن الدنيا والآخرة. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين يا رب العالمين. اللهم حي يا قيوم، اللهم اجعلنا ممن يخاف وعيدك ويرجو موعدك يا رب العالمين يا أرحم الراحمين. اللهم وفقنا الألفة كما ألفت، اللهم ألف بين قلوبنا كما ألفت بين الأوس والخزرج يا رب العالمين، وبين عبادك الصالحين يا رب العالمين. اللهم ألف بين قلوبنا كما ألفت بين الأوس والخزرج وكما ألفت بين عبادك الصالحين يا رب العالمين يا أرحم الراحمين. اللهم انظرنا بعين رحمتك ولا تنظرنا بعين غضبك، وارفع مقتك وغضبك عنا، ولا تسلط علينا بذنوبنا من لا يخافك ولا يرحمنا. اللهم زدنا ولا تنقصنا، وأكرمنا ولا تهنا، وأعطنا ولا وأرضنا وارض عنا يا رب العالمين يا أرحم الراحمين يا حي يا قيوم يا ذا الجلال والإكرام. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم اغفر لنا ذنوبنا كله ودقه وجله وأوله وآخره. اللهم اغفر لنا ذنوبنا كله ودقه وجله وأوله وآخره وعلانيته وسره. يا رب العالمين بك أصبحنا وبك أمسينا وبك نحيا وبك نموت وإليك المصير. بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل.
بارك الله فيكم ሸይኽና። የተወዳችሁ ተመልካቾቻችን ምሽታችሁ ጥሩ እንደነበር ተስፋ እናደርጋለን። ተመልሰን ደግሞ እንገናኛለን። አብራችሁን ቆዩ።